بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله تعالى وبركاته። በመጀመሪያ እኔን እንግዳ አድርጋችሁ እዚህ ከትልልቅ ሰዎች መካከል ስለጋበዛችሁኝ እጅግ አድርጌ ነው የማመሰግነው። ሲቀጥል ከእኔ ቀደም ብሎ መነባነብ ያቀረበ ወይም ደግሞ ሳይንስና ቁርአን በሚል መጻጥፎችን ያቀረበው ወንድም ሐቂቃ በጣም ውስጤን ነክቶታል። ያለይት የያዝኩት ርዕስ ምናለ በሰላት ዙሪያ በሆነም ብዬ ተመኝቻለሁ። ዞሮ ዞሮ ግን ሐቂቃ እነዚህ ተማሪዎቻችን እንዲህ አይነት ነሻጣዎች እኔም ተማሪ በነበርኩበት ሰዓት እንቀሳቀስ ስለነበረ በጣም አውቀዋለሁኝ ስሜቱንና በተለይ ወላጆች በደንብ support ማድረግ ያስፈልጋል። ግን ስለ እሱም መጨረሻ ላይ እንደ ወስያ የምለው ነገር ይኖራል። ያኔ በዛ ምድረ በዳ በዛ በአረቦች ምድር ላይ ያኔ ፈሳድ በተስፋፋበት በተንሰራፋበት ጨለማ ብርሃንን ባሸነፈበት ዘመን ጉልበተኛ ደካማውን በሚጨቁንበት በያኔው ከ1400 ዓመት በፊት ሴት ልጅ ከነ ሕይወቷ በምትቀበርበት ዘመን ሴት በመሆኗ ብቻ መሀይምነት እጅግ በተስፋፋበት ጊዜ ያኔ አንድ ታላቅ ሰው ነበሩ። እኒህ ታላቅ ሰው ከዚህ ማህበረሰብ ራሳቸውን ገንጠል እያደረጉ ወደ ዋሻ እየሄዱ የወር ስንቃቸውን ባለቤታቸው እየሰነቀችላቸው በኢብራሂም ዓለይሂ ሰላም መንገድ አንድን ፈጣሪ ያመልኩ ነበረ። ይህንን ድርጊታቸውን በጣም በተደጋጋሚ ያደርጉ የነበሩት እኒህ ታላቅ ሰው ከዕለታት አንድ ቀን በጋሩ ሒራ ውስጥ እያሉ መልአኩ ጅብሪል መጣና ኢቅራ አላቸው፣ አንብብ አላቸው። እኒህ ታላቅ ነቢ ዓለይሂ ሰላቱ ወሰላም መልሳቸው አንድና አንድ ማ አነ ቢቃሪእ ነበረ። እኔ በፍጹም ማንበብ አልችልም አሉ። መላኢካው ጅብሪልም ታዟልና ትዕዛዙን ማድረስም አለበትና ኢቅራ አላቸው። አሁንም በድጋሜ እሳቸውም ኡምይ ናቸውና ማንበብም መጻፍም አይችሉምና ይህ ለእነሱ ሙዕጂዛም ጭምር ስለሆነ ማ አነ ቢቃሪእ አሉ። እኔ በፍጹም ማንበብ አልችልም፣ አንተ ጓደኛዬ ሆይ ምንድን ነው የምታስቸግረኝ አሉት። ኢቅራ አላቸው ድጋሜ ማ አነ ቢቃሪእ አሉት ለሶስተኛ ጊዜ። ፈቃለ ለሁ ጅብሪል ዓለይሂ ሰላም ኢቅራ ቢስሚ ረቢከ አለዚ ኸለቅ ኸለቀ ልኢንሳነ ሚን ዐለቂን ኢቅራ ወረቡከ አልአክረም። ይህቺ ዱንያ የመጀመሪያ ኢፍቲታሕ የተደረገችው በኢቅራ ነው። አዩሃ ልኢኽዋ፣ በአንብብ ነው። ይሄ ኡማ ይሄ ትውልድ የአንብብ ትውልድ ነው። የመጀመሪያ አላሁ ዐዘ ወጀል በነቢዩ ዓለይሂ ሰላቱ ወሰላም ላይ ያወረደው የቁርአን አንቀጽ ኢቅራእ ነው፣ አንብብ ነው፣ ተመራመር ነው። ረሱሉ ሰለላሁ ዐለይሂ ወሰለም የመጀመሪያ የወሰዱት ትዕዛዝ ለይሰ ሰሊ አው ዘኪ አው ሐጅ አው ሱም፣ እነዚህ ሁሉ ከንባብ ጋር ተቆራኝተው ነው የመጡት። የመጀመሪያ አቅልህን ክፍት አድርግ። ኢቅራ አልመንዙር ወልመቅሩእ፣ እኛ የምናወርድልህን መቅሩእ የሆነው ኪታብ ቁርአንን አንብብ፣ እንዲሁ ደግሞ የምታያቸውንም ከውኑን በአጠቃላይ universe ኡን አንብብ ነው የተባሉት። أمة اقرأ لا تقرأ ይላሉ። የአንብብ ትውልድ ነው፣ ነገር ግን አናነብም። አላሁ ስብሓነሁ ወተዓላ أول أمر أمرنا الله به عز وجل وهو اقرأ፣ አንብብ ነው። አላህ ያለምንም ምክንያት አንብብ በሚል ነቢዩን ዓለይሂ ሰላቱ ወሰላም በዛ ጋሩ ሒራ ዋሻ ውስጥ እያሉ ይህንን ትዕዛዝ በጅብሪል አማካኝነት አላወረደም። የመጀመሪያው ትዕዛዝ ኢቅራእ ነው። ሁለተኛውም ሱራ ኑን ወልቀለሚ ወማ የስጡሩን። ኑን ፊደል ነው።
ቀለም ብዕር ነው። وما يسطرون የሚጻፈው ነገር ነው። أول ما خلق الله جل وعز ምንድን ነው? القلم። فقال له اكتب። የመጀመሪያ አላህ universe ኡን በሙሉ ከመፍጠሩ በፊት ብዕርን ፈጠረና ጻፍ አለው ብዕርን። ቀለምም فماذا أكتب يا رب፣ ምንድን ነው የምጽፈው ሲል ጠየቀ። ከዚህ ጀምሮ እስከ መጨረሻው የዓለም ፍጻሜ ድረስ የሚከሰቱ ክስተቶችን በሙሉ ጻፍ አለው። ن والقلم وما يسطرون اقرأ باسم ربك الذي خلق። እንዴት ነው የምናነበው ብንል ደግሞ እንዴት እንደምናነብም الله جل وعز እዚሁ የመጀመሪያ ሱራ የሆነው ላይ ነግሮናል። باسم ربك الذي خلق፣ ያ ሁሉን ነገር ባስገኘው ጌታ አንብብ። ሰማይ ምድሩን በሙሉ ያስገኘው አላህ ነው። ቅድም ሲነበብልን የነበረውን ሳይንስ በሙሉ ያስገኘው አላህ ነው። እኛን ያስገኘን አላህ ነው። ከኛ በፊት ነገራቶችን በሙሉ ፈጠረና እኛን መጨረሻ ላይ الله جل وعز ፈጠረን። ለምን? ይሄ ያስገኘው ነገር ለኛ መጠቀሚያ ይሆን ዘንድ ማለት ነው። ስለዚህ እነዚህን ነገሮች የምናውቀው የምንረዳው በማንበብ ነውና ስለ ንባብ ነው የተወሰነ ነገር ልላችሁ የመጣሁት። የመጀመሪያ ይህንን ምድር አላሁ ስብሓነሁ ወተዓላ ይህንን ሪሳላ የጀመረው በኢቅራእ ነው። በአኼራም አኼራ የሚከፈተው እንዲሁ በኢቅራእ ነው። اقرأ كتابك كفى بنفسك اليوم عليك حسيبا፣ ዛሬ መጽሐፍህን አንብብ ይለናል አላሁ ስብሓነሁ ወተዓላ። ይህንን መጽሐፍ ምን እንደሰራንበት፣ ኸይር ነገር ነው ያስቀመጥንበት ወይንስ መጥፎ ነገር ነው የሚለውን በራሳችን ጊዜ አንብበን እንድንረዳ አላሁ ጀለ ወዐዝ ኢቅራእ ይለናል ማለት ነው። ስለዚህ በዱንያም ኢቅራእ ነው፣ በአኼራም ኢቅራእ ነው ማለት ነው። أمة اقرأ لا تقرأ። ይሄ ሲባል ሙስሊሙን እንዲሁ ጫና ለመፍጠር ወይም ደግሞ ያለውን ሚና ለማሳነስ ወይም ደግሞ እሱን undermine ለማድረግ አይደለም። ዋቂዑ የሚያሳየው ይሄ ስለሆነ ነው። እኛ أمة اقرأ ነን፣ لكن لا نقرأ። ይሄ ተማሪዎችንም ወላጆችንም ይመለከታል። ጠዋት የደወለልኝ አንዱ organize ከሚያደርጉ ወንድሞች መካከል እኔ አንብብ የሚል ርዕስ ነው የያዝኩት ስለው፣ actually ማታም ነው በደንብ محدد የሆነው እንትኑ የተነገረኝ። አይ ተማሪዎች ብቻ አይደሉም ወላጆችም አሉ አለኝ። እንዴ ወላጆችን ንባብ አይመለከትም እንዴ አልኩት። የመጀመሪያ እኮ እንደውም ንባብ የሚመለከተው ወላጅን እኮ ነው። ተማሪ ከየት የያዘውን ነው አንባቢ ሊሆን የሚችለው? ወላጁ አንባቢ ካልሆነ እንዴት ተማሪ አንባቢ ሊሆን ይችላል? ወላጅ መጽሐፍ ይዞ ያላየ ተማሪ እንዴት ነው እሱ መጽሐፍ ይዞ ሊያነብ የሚችለው? ወላጅ ሙሰልሰላትን በማየት ጊዜውን የሚያባክን ከሆነ ተማሪ እንዴት ነው ሊያነብና ራሱን ወደ ተሻለ ነገር ሊያሳድግ የሚችለው? هيهات هيهات لما توعدون። ሁለ ነገራችን ከቤተሰብ ይዘነው የምንወጣው ነገር ነው። የእኛ ማንነት በሕፃንነታችን ይቀረጻልና ይሄ ጉዳይ ለወላጆችም ለተማሪዎችም ለአስተማሪዎችም ጭምር በጣም አስፈላጊ ርዕስ ነው ብዬ አስባለሁ። أمة اقرأ لا تقرأ፣ በዚህ እንስማማ። የመጀመሪያ በ data አስደግፌም የተወሰኑ ነጥቦችን ወደ እናንተ ላድርስ። እኛ የሙስሊሙን ዓለምና የገርቡን ወይም ደግሞ ይሄ western የምንለውን زمام الأمور በእጃቸው ይዘው እንደፈለጉ እንደዚህ የሚጫወቱብን western ኦቹ ለምን ይመስላችኋል እዚህ ደረጃ ላይ የደረሱት? እኛስ የታሪክ ጭራ ሁነን የቀረነው ለምን ይመስላችኋል? የቴክኖሎጂ ቂማ ላይ የደረሱት፣ ማማ ላይ የደረሱት፣ እኛ ደግሞ ሶስተኛው ዓለም ተብለን እንድንጠራ አራተኛም አስረኛም ካለ እንደዛ ሊጠሩን ይችላሉ። ከሶስተኛ በኋላ ሌላ ሀገር ስለሌለ ነው። ሶስተኛው ሀገር ብለው እንዲጠሩን የተዳረግነው ለምን ይመስላችኋል? ትላንት ያኔ የሐዳራ ቁንጮ ላይ እንዳልነበርን ዛሬ የሐዳራ ጫፍ ጭራ እንድንሆን ዋና factor ኡ ምን ይመስላችኋል? እርግጠኛ ነኝ ሁላችንም የምንስማማው ብዙ factor ኦችን ልናነሳ እንችል ይሆናል። ዋናው factor ግን የማንበብና ያለማንበብ ጉዳይ ነው። ይሄም በደንብ ከውስጣችን ማመን ይጠበቅብናል። በደንብ ከውስጣችን ማወቅ ይጠበቅብናል። አንድን ነገር፣ አንድን ችግር መጀመሪያ ችግሩን ካላወቅነው ለዛ ችግር መፍትሄ ልናበጅለት አንችልም። አይደለም? አንድ ሰው ካልታመመ፣ መታመሙን feel ካላደረገ ዶክተር ጋር ይሄዳል እንዴ? ሊሄድ አይችልም እኮ አይደል እንዴ? መጀመሪያ መታመሙን ማወቅ አለበት። ከዛ በኋላ ወደዛ የታመመውን ነገር ካወቀ በኋላ ያንን ነገር ለመፈወስ የሰበብ ሊሆን ወደሚችል specialize ወዳደረገ ዶክተር ይሄዳል ማለት ነው። ከዛ በኋላ ችግሩን በደንብ ያስረዳዋል። ዶክተሩ በደንብ ይረዳውና ከዛ ነው መድኃኒት ሊያዝለት የሚችለው። እኛ even ችግራችን መሆኑን feel ያደረግነው አይመስለኝም ሙስሊሙ ዓለም ከኩል ማለት ነው። እንደ ሀገርም ሀገራችን ወደ ኋላ የቀረችበት ዋናው ምክንያት ያለማንበብ ችግር እንደሆነ feel ያደረግነው ሁላ አይመስለኝም። ለዚህ በተለያዩ ጊዜዎች የሚወጡ data ዎች አሉ። ዓለም በአጠቃላይ ከንባብ አንጻር የቱ ጋር ነው ያለው የሚለውን በተለይ ዩኔስኮ የሚያወጣቸው data ዎች አሉ በተለያየ ጊዜ። ለምሳሌ በጣም የቆየ data ቢሆንም በ2003 ላይ የወጣ አንድ data ላይ ቻይናዎች ሁለ ነገራችን የቻይና ልብስ ነው አይደለም የምንለብሰው የምንጫመተው። በአጠቃላይ أمة سورة الحديد لا تصنع الحديد። የእኛ ቁርአን ስለ ሁሉም ነገር ነግሮናል አይደለም? ምንም ያስቀረው ነገር የለም። ይሄ ትልልቅ የሚባሉ ነገሮችን አላሁ ስብሓነሁ ወተዓላ ኢማ በተፋሲል ነግሮናል፣ ወኢማ indicator ኦችን ቁርአን ላይ ያስቀምጦልናል። ሱረቱል ሐዲድ ብሎ በሱራ ደረጃ ስለ ብረት፣ ስለ material፣ ስለ ቴክኖሎጂ የሚወራ ሱራን ራሱ አስቀምጦልናል አላሁ ጀለ ወዐዝ። لكن صاحب سورة حديد لا تصنع الحديد። ብረት ግን እኛ እናመርታለን እንዴ? ሐታ ልብሳችንን እኛ እናመርታለን? መርፌ እኛ እናመርታለን? በአጠቃላይ እኔ የለበስኩት ይሄ ማይኩ የምናገርበት የተቀመጥኩበት ፕላስቲክ፣ በአጠቃላይ ይሄ ቤቱ የተገነባበት material፣ መብራቱ፣ ኤሌክትሪኩ፣ ሁሉ ነገሩ إذ لا حكم للنادر አንድ ሁለት ሶስት 10 የማይቆጥሩ material ኦችን አገር ውስጥ ይመረታሉ ልትሉ ትችላላችሁ። ዑለማዎቹ ምን ይላሉ? لا حكم للنادر ይላሉ። መጡብ ለሆነ ነገር ሑክም አይሰጥም። ሑክም የሚሰጠው በብዙ ነው፣ በጀነራል እንትኑ ነው ሑክም የሚሰጠው። ስለዚህ እነዚህ ሀገራቶች ቻይና ተቀዱም ያደረገችው አሁን የሐዳራ የስልጣኔ ማማ ላይ የተቆናጠጠችው ዋና ሚስጥሩ ቅድም እንዳልኳችሁ በማንበብ ነው። አሜሪካ፣ ሌሎችም የአውሮፓ ሀገሮችን data ዎቻቸው የሚያሳየው ለምሳሌ ቻይናዎች በአመት በ average 4.77 መጽሐፍ ያነባል በነፍስ ወከፍ ማለት ነው። የቻይና ሕዝብ ቁጥር ስንት እንደሆነ ታውቃላችሁ። ያ ሁሉ ተደምሮ በአመት ይሄን ያህል በ average ይነበባል ይላል። በ2003 ዩኒስኮ ባወጣው አረብ ሀገር ወይንም ደግሞ አረብ ሲባል ሙስሊሞች ማለት ነው። አረብና የሙስሊሙ ሀገር በአጠቃላይ 20 ሙስሊሞች አንድ መጽሐፍ ብቻ ተባብረው ይጨርሳሉ በአመት። 20 ሙስሊሞች አንድ መጽሐፍ ተባብረው ማለት ነው ይጨርሳሉ። አውሮፓ 35 መጽሐፍ አንድ ግለሰብ 35 መጽሐፍ በአመት ያነባል አውሮፓ ውስጥ። ይቺ እስራኤል የምትባለዋን የበሬ ግንባር የማታክል ሀገር ግን 40 መጽሐፍ በነፍስ ወከፍ ደረጃ በአመት ያነባሉ። የእስራኤል እያንዳንዱ ዜጋ ማለት ነው። ለምን እዚህ ደረጃ ላይ የዛሬ 50 ዓመት የተመሰረተች ሀገር ናት። አሁን ያለችበትን ተጨባጭ እዩዋት። ሚስጥሩ ምንድነው ካላችሁኝ የማንበብና ያለማንበብ ጉዳይ ነው። ለዚህ ነው أمة اقرأ لا تقرأ የሚሉት ዑለማዎቻችን። በአጠቃላይ አረቡ ዓለም በአመት 6 ደቂቃ ብቻ ነው የሚያነበው። 6 ደቂቃ ብቻ ነው ለንባብ የሚሰጠው። አሜሪካ 200 ሰዓት በአመት በነፍስ ወከፍ ይነበባል። አውሮፓ ሀገር 150 ሰዓት ያነባል በነፍስ ወከፍ። ስለዚህ አንባቢዎች አይደለንም ማለት ነው። አንባቢ ካልሆንን ደግሞ Already የማያነቡ ሰዎችን ቦታ ነው ልንቆናጠጥ የሚገባን። ያለንበት ቦታ በቂያችን ነው ማለት ነው እስካላነበብን ድረስና እኛ እያነበብን አይደለንም። ነገር ግን ታሪካችን ይሄን ነበር ወይ የሚያሳየው? ያ አንጸባራቂው ታሪካችን ይሄ አልነበረም። ሐቂቃ አሁን ላይ የመጣብን ቫይረስ እንጂ፣ አሁን ላይ የተጠናወተን አንዳች ነገር እንጂ፣ በታሪካችንማ እስልምና የሚታወቀው ሐዳራ ኢስላሚያን ለረጅም ዓመታት ይመራ የነበረው እስልምና ነው። አረሱል ሰለላሁ ዐለይሂ ወሰለም 23 ዓመት በሙሉ ኡማቸውን አስተምረው ከዛ ከነበሩበት ሕፃንን ልጅ ከነ ሕይወቷ ከሚቀብር ትውልድ መንጭቀው አውጥተው ሐዳራ ኢስላሚያን ስልጣኔን እንዲቆናጠጥ በ23 ዓመት ውስጥ ይሄንን ነገር ለውጥ መፍጠር ችለዋል። ከዛም በኋላ ኹለፋኡ ራሺዱን በ40 ዓመት ውስጥ፣ አራቱም ኹለፋኡ ራሺዱን 40 ወይም 41 ዓመት ነው ያስተዳደሩት ዓለመል ኢስላምን። በ40 ዓመት ውስጥ የትና የት እንደደረሱ ታውቃላችሁ። የትና የት እንደተደረሰ። ከዛም አመውያን አምጡልኝ፣ 90 ዓመት ዓለመል ኢስላምን ያስተዳደሩት፣ አባስዮችን አምጡልኝ፣ 600 ዓመት ያስተዳደሩትን። ከዛም በኋላ ዑስማንዮችን አምጧቸው። ሐዳራ ስልጣኔ ጫፍ ጥግ የደረሰበት ጊዜ ነበር። ያኔ አውሮፓውያኖች በዓመት አንድ ጊዜ ነበረ ሻወር የሚወስዱት። በዓመት አንድ ጊዜ ነበር ሻወር የሚወስዱት። ከዓረቡ ዓለም ከደውላ ዓባስያ መጽሐፎችን እየወሰዱ ይተረጉሙ ነበረ። የዓረብ ወይም ደግሞ የሙስሊሙን ዓለም መምህራኖች በጣም በርካታ ዶላሮችን እያፈሰሱ፣ በርካታ ገንዘቦችን እያፈሰሱ እየወሰዱ እንዲያስተምሩላቸው ያደርጉ ነበረ። ሐዳራ በታሪካችን በደንብ ተቀምጧል። ስላለፈው ስልጣኔያችን በርካታ ዑለማዎች በርካታ ነገር ብለዋል። ስለዚህ ታሪካችን የሚያሳየው የአሁኑን عكس ነው ማለት ነው። አሁን ያለንበትን ተጨባጭ ተቃራኒ ነው የሚያሳየው። ያኔና የአሁኖቹ ይህን ያህል ልዩነት ለመፈጠሩ ግን ምንድን ነው ሚስጥሩ ነው? አንዳንድ ነሙዘጆችን ላሳያችሁ ካለፉት ትልልቅ ሰዎቻችን መካከል። ለምሳሌ የታላቁ ኢማም ዙህሪ ባለቤታቸው እንዲህ ብላ ሸክዋ ታሰሙታለች። እኔ ትላለች፣ ዙህሪ በጣም ከማንበባቸው የተነሳ ከኔ ውጭ ሶስት ሚስቶችን ከሚያገቡብኝ ይሄኛው በጣም ጎድቶኛል ትላለች። ማለት ጊዜም በሙሉ ለመጽሐፍ ሰጥተው ምንም ጊዜ እየሰጡኝ አይደሉም ብላ ታሰሙታለች። የዙህሪ ባለቤት ማለት ነው። ከሶስት ደራኢሮች፣ አላቅም አማርኛው ትክክለኛ አማርኛ አለው ምን እንደሚሉት ሴቶች ያውቁታል በደንብ ይሄን ጉዳይ። ከዛ ይበልጣል፣ ምንም ጊዜ እያገኘሁኝ አይደለም ብላ ታሰሙታለች። ምን ያህል ለመጽሐፍ ለማንበብ ጊዜ እንደሚሰጡ ማለት ነው። አቡ ዳውድ صاحب السنن عليه رحمة الله يطلب من الخياط أن يجعل له من ثوبه مكانا للكتاب። ልብስ በሚያሰፉበት ጊዜ ሁለት ኪስ እንዲሰፋለት ከልብሱ ጋር ያዙ ነበረ፣ ለኸያጡ፣ ለልብስ ሰፊው ማለት ነው። አንደኛውን በጣም ቦርቀቅ አድርገህ ስፋው ይሉታል፣ አንደኛውን ኪስ፣ ሌላኛውን ጠበብ አድርገው ይሉታል። ይሄ ጠበብ የሚያደርጉት ሳንቲም እና የተለያዩ ቀለም ምናምን መያዣ ነው። ይሄኛውን ሰፋ አድርገው እንዲሰፋላቸው የሚፈልጉት ግን መጽሐፎችን መያዣ ነው። መጽሐፎችን መያዣ ነው። ኢብን ሐጀር አልዓስቀላኒ ዓለይሂ ረሕመቱላህ በግዳድ ለአንድ ሳምንት ገቡና፣ በግዳድ በጣም በመጽሐፍ ትታወቃለች። በጣም በርካታ library ዎች አሉ። Library ውስጥ ያሉ መጽሐፎች ምንም አልቀራቸውም እስከሚባል ድረስ ليلا ونهارا፣ ያውም ያኔ ምቹ ባልነበረበት ሰዓት፣ ያኔ እንዳሁኑ መጽሐፍ በአሁኑ በምናየው መልኩ መጥቦ አልነበሩም። በዚህ አግባብ type ተደርገው አልነበረም። በተለያዩ ትልልቅ ቆዳዎች ላይ ነበር የሚጻፈው። ትልልቅ ወረቀቶች ላይ ነበር የሚጻፈው። ምናልባት የሚገነጣጠል የእጅ ጽሁፍ ነበረ። እንዳሁኑ በኮምፒውተር ጽሁፍ አልነበረም። የአንዳንዱ እጅ ጽሁፍ በጣም የደቀቀ ነው። አንዳንዱ ወልጋዳ ነው፣ ጽሁፍ አይችልም። አንዳንዱ ይሄን ሁሉ ጫና ተቋቁመው እነ ነወዊ ዓለይሂ ረሕመቱላህ እሳቸው በሚሞቱበት ጊዜ በሶስት በአራት ግመል ነበር የጻፉት መጽሐፍ ብቻ የተጓጓዘው።
ኢብኑል ጀውዚ ዓለይሂ ረሕመቱላህ በሚሞቱበት ጊዜ አንድ ኑዛዜን ተናዘው ነበረ። በሺህ የሚቆጠር መጽሐፍ ጽፈዋል እኒህ ታላቅ ዓሊም። ኑዛዜያቸው ምን ነበረ? እኔ ስሞት እኔ የምታጠብበት ውሃ መሞቅ ያለበት በቀሰሙ ነው ብለው ተናዘው ነበረ። ቀሰም ማለት የአሁኑ እስክሪብቶ ብዕር ማለት ነው። እኛ በገጠር ቂርአት ስንቀራ መድ የሚባል ነገር አለ፣ ቀሰም አለ። መድ ይመደዳል። ከዛ በኋላ ከዚህ ከመዱ እየተጠቀሰ ኪታብ ይጻፋል። እንደዚህ ነው እኔ የቀራው personal። ስለዚህ ያኔ የነበረው system ይሄ ስለነበረ በቀሰሜ ውሃ ተሙቆ በዛ እንድታጠብ ብለው ወስያ ተናግረው ስለነበረ ቀሰማቸው በሙሉ በእድሜ ልካቸው ሲጽፉት እንግዲህ ከ1000 በላይ ኪታብ ጽፈዋል። አንድ ኪታብ በአሁኑ ሰዓት average ሁለት ነጥብ ማን ነው 250 page ነው average ኡ በአሁኑ ሰዓት። በያኔው 600 700 ገጽ ነው አንድ ሙጀለድ የሚባለው፣ አንድ መጽሐፍ የሚባለው። ይሄ ሁሉ ቀሰም ተሰብስቦ ውሃውን አሙቆ ተረፈ። መጻፊያው እኮ ነው። فما بالكم بالكتاب اللي كتبه። የጻፉት መጽሐፍማ እኮ ምንም እኮ እንኳንስ በየትኛው ጊዜያቸውን የጻፉት እኮ ያስብላል። እነ ነወዊ፣ እነ ኢብኑል ጀውዚ፣ እነ ታላቁ ሸይኹል ኢስላም ኢብኑ ተይሚያ ዓለይሂ ረሕመቱላህ። ሸይኹል ኢስላም በአንድ ቀን ሌሊት እስር ቤት ውስጥ ገብተው አንድ መጽሐፍ አንብበው መሰላችሁ? ጽፈው ጨርሰው ነው የወጡት። ما كان في يدي إلا القرآن ይላሉ ታሪካቸውን ሲናገሩ። እጄ ላይ ቁርአን እንጂ ሌላ ምንም ነገር ሳይኖር አንድን መጽሐፍ ሙሉ ጽፈው ነው ያደሩት፣ እስር ቤት ውስጥ ማለት ነው። ታሪካችን ይሄን ነው የሚያሳየው። ስለዚህ አሁን ላይ ተማሪዎች የንባብ ፍላጎታችንን ማን ነው የቀማን? ወላጆችስ ምንም እንሁን ምን፣ ነጋዴ ልንሆን እንችላለን፣ መንግስት ቤት ሰራተኛ ልንሆን እንችላለን፣ አናጺ ልንሆን እንችላለን። كن ما شئت፣ የፈለግነውን እንሁን። ሰው እንዴት ከንባብ ራሱን ያቅባል? ከምግብና ከመጠጥ ራሱን ቢያቅብ አይሻልም እንዴ? ሞት እኮ ነው። جسد بلا روح ነው የማያነብ ሰው። አካሉ ይንቀሳቀሳል፣ ነገር ግን ሩሑ የለችም። جسد بلا روح ቀፎ ማለት ነው። ስለዚህ ታሪካችን የሚያሳየው እንዲህ አይነት መሰል ትልልቅ የገዘፉ ታሪኮችን ነው በታሪክ የምናውቀው። በዘመናችንም ብትመጡ እነ ታላቁ የሸናቂጣ ቤተሰቦች ምን ያህል ያነቡ እንደነበረ አስቀምጠዋል። ታላቁ ሙሐዲስ አልዓስር አልባኒ ሙሐዲስ ያሰኛቸው ምን ያህል ኩቱቦችን፣ አንድ ሙሉ library ነው እዕቲካፍ አድርገው የጨረሱት። ሙሉ በቃ ሙሉ የወረሱትን ሙሉ library፣ ከዚህ ቤት በላይ የሚያህል library ሙሉ የተጻፈን እንትን ያን ሁሉ አንብበው ነው ሙሐዲስ ሊሆኑ የቻሉ። እንዲሁ ዝም ብሎ በእንቅልፍና በተለያየ ነገር የሚመጣ ነገር የለም። አሁን በዘመናችን እነዚህ ትልልቅ አንጋፋ የሚባሉ መሻይኾችን ብናውቃቸው፣ ታሪካቸውን ገለጥ ገለጥ አድርገን ብናይ፣ እነ ዳንይ እነ ጫሊ ፈትሑል ባሪ መጣ ሲባሉ እንዴት እንዴት ነው ያደረጋቸው? ፈትሑል ባሪ ይሄ እንግዲህ የዛሬ ምናልባት ከ50 ዓመት በፊት የነበረ በጣም የቅርብ ጊዜ ታሪክ ነው። ፈትሑል ባሪ መጣ ሲባል ዳንይ ዓለይሂ ረሕመቱላህ ኩታቸውን እንደዚህ አድርገው ቀኝ እጃቸውን አውጥተው ከከተማ ከዳና ከሐሪማቸው ወጥተው ነበር የተቀበሉት ይላሉ። ገና እኮ ከአዲስ አበባ ተንቀሳቅሷል ሲባል እኮ ነው። ለሳምንታት መች ነው ይሄ ኪታብ እጃችን ላይ የሚደርሰው እያሉ በጉጉት ነበረ። طلع البدر علينا من ثنيات الوداع እያሉ ይጠባበቁ የነበረው። ጫሌም እንደዚሁ እኛ ብዙ የምናውቃቸው በኹራፋቱ በተለያየ የብድግድግ አይነት ነገር ነው። ላ እንደዛ አልነበሩ። ከ80 በላይ ድርሰቶችን በዓረበኛም በዓጀምም እንትን ያደረጉን አንባቢ ስለሆኑ ነው። የማያነብ ሰው ሊጽፍ አይችልም። የማያነብ ሰው ትውልዱን ሊያስተምር አይችልም። ለራሱም ሊሆን አይችልም። እንኳንስ ለትውልድ ሊበቃ። ራሱ ለፈትሑል ባሪ ግጥም ገጥሞለታል። እኔ ግጥሙን ትንሽ ማስታወስ እቸገር ይሆናል። ሁሉም ነገር አስጠላን፣ ምንድን ነው ፈትሑል ባሪ እንትን ሲል ባዟሪቱ ቀላን እንዲህ እንዲህ እያሉ የገጠሙት ግጥም አለ። እንግዲህ ትሰሙት ይሆናል። በቅርቡ ካስማ ዘንድሮ አንድ ዑለማዎችና ዒልም ላይ የሚሰራ አንድ የቲቪ ፕሮግራም አለኝና በቅርቡ እንትን ስልጤ ነበር የሰራ ነው። ስልጤ በጣም የሚያዓጅብ ቂሳ ነገሩን። እዛ ሐሪማዎችን እየጎበኘን ባለበት ሰዓት ላይ አንድ የስልጤ ዓሊም፣ ሰምታችሁት ሊሆን ይችላል። በአሁኑ ረመዳን ነው የተላለፈው። አንድ የስልጤ ዓሊም የሆነች መስአላ ከበደቻቸውና ኪታቡን ሊያገኙት አልቻሉ። ያኔ እንኳንስ ኪታብ መጥቡዕ የሆነ ኪታብ ሊያገኙ አይደለም፣ ቅርጣስ እንኳን የሆኑ የካሪኩለሙን እንኳን መጽሐፎቹን ሰፊናን ሹጃዓን ለማግኘት በጣም ይቸገሩ ነበረ። ሁሉም ነገር በኸጥ ነው እንዳልኳችሁ፣ ተጽፎ ነው። አንድ ኪታብ ከተገኘ በደስታ ነው በቃ ያችን ነገር ወስዶ ለአንድ ሳምንት ጽፎ ገልብጦ በሌላ ወረቀት ለመመለስ ራሱ ስንትና ስንት ይታገሉ ነበረ። እና ይህም መስአላ ለእንትን ለማድረግ በእግራቸው ከስልጤ ከወራቤ ተነስተው አዲስ አበባ፣ እዚህ አዲስ አበባ ውስጥ አንድ የመኒ ይመስለኛል ሰውየው ኪታብ ቤት ነበረዋል። እሱ ጋር ላጣውም ብለው የሆነ ኪታብ ላይ ያለ መስአላው ተብሎ እንግዲህ የሆነች ቦታ ላይ ታዕሊቅ አይተው ነው። አዲስ አበባ ድረስ መጓጓዣ የለም። በእግራቸው ነው የመጡት። ከስልጤ እዚህ በእግራቸው ስንት ኪሎ ሜትር እንደሆነ ታውቁታላችሁ። በእግራቸው መጥተው እዚህ ኪታብ መሸጫ ውስጥ ይመጡና እባክህን እንደዚህ እንደዚህ ኪታብ እፈልጋለሁ ሲላቸው ትንሽ አለባበሳቸውም ጥሩ አልነበረም፣ ዓሊምም አይመስሉም። እና ሰውየው ትንሽ እንትን አለውና ደሞ አንተ ታነባለህ እንዴ ነገር ብሎ ትንሽ እንደ መናቅ ነገር አደረጋቸው ይላሉ ቂሳው ላይ ሲነግሩን። በህይወት ያገኟቸው ሰዎች ናቸው ቂሳውን የነገሩ። ልጃቸውም አለ አሁን ስልጤ ውስጥ። እና ግድ የለህም ኪታቡን ብቻ ስጠኝ አሉት። ሰጣቸውና ገለጥ ገለጥ አድርገው ተምተማ እንደውም ሲያነቡ እንደውም ሰማቸው ይሄ አረቡ። ከዛ በጣም ራሱንም ወቀሰና አይ ይሄ ጉዳይ እዚህ የሚያልቅ ስላልሆነ ውሰድና አንብበህ ሳምንትም ሆነ ከዛ በላይ የወሰደብህን ያህል ይሄ ሙሉ መጽሐፉን አንብበህ መልስልኝ ብሎ በትውስት ሁላ ሰጣቸው። አንድን መስአላ ለማወቅ ከስልጤ አዲስ አበባ ድረስ የተመጣበት ዲን ነው ይሄ ዲን። لكننا نقول نحن أمة اقرأ ولكننا لا نقرأ ثم نتطاول። አለመቅራታችን ብቻ እኮ አይደለም የሚገርመው፣ አለመቅራታችንን ሳናውቅ ቀርተን ለምን claim እናደርጋለን? ለምንድን ነው ይሄ ስልጣኔ ከእጄ የተቀማው? ለምንድን ነው? ለምንድን ነው ያላደኩት? ለምንድን ነው የምጨቆነው? ቅድም እንትን እያደረግን ነበረ። ይሄ bargaining power ኣችን በራሱ በጣም ሰዎች consider የማያደርጉን ለምን ይመስላችኋል? በሀገራችንም ይሁን ከሀገር ውጭ ሙስሊሞች በተለያየ አጋጣሚ consider አይደረጉም። በተለያየ አጋጣሚ ትዝ አንላቸው። ሙሐመድ አሕመድ ህግ ሲወጣ ራሱ ትዝ አንላቸው። እኔ አንድ ግቢ እያለሁኝ ያጋጠመኝን ቂሳ ልንገራችሁ አጠር አድርጌ። ዩኒቨርሲቲ እያለሁ የተማሪዎች ህብረት እንትን ነበርኩኝ፣ አስተባብር ነበርና የተማሪዎች case እንዲህ አይነት ለቅሶ ምናምን ያን ይበዛል። ባህር ዳር ላይ እኔ ዩኒቨርሲቲ ባለሁበት ሰዓት ላይ ከ1000 በላይ ተማሪዎችን በእንደዚህ አሁን ባለፈው በተከሰተው የሰላት የመከልከል ምክንያት ተባረውብናል። በጣም የሚያሳዝን ነው። በጣም የሚያስለቅስ ነው። እኔ ከግቢ ስመጣ አንዷን እዚህ አዲስ አበባ ኒቃቢስት ነች አገኘቻት ነበረ። አንድ ወንድም ቤት ስገባና ስንተዋወቅ ከባህር ዳር ዩኒቨርሲቲ ተባራ መታ ቤተሰቦቿ ማልቀበላት ብለው ኻዲም ሆና እየሰራች፣ engineering አንድ ዓመት ብቻ የቀራት ልጨርስ፣ ግን ኻዲም ሆና የሰው ቤት ውስጥ እየሰራች አገኘኋት እና ስለ ሌሎች እህቶቿ ግንዛቤዋን ስትነግረኝ በጣም ነው ያዘንኩት። ሐቂቃ ሐታ ሴተኛ አዳሪ ሁላ የሆኑ እንዳሉ ስትነግረኝ በጣም ነው ያዘንኩት። Because ወላጆቻቸው አንቀበልም አሏቸው፣ ልናስተምራችሁ ነው የላክናችሁ አሏቸው፣ ትምህርት ቤቱ ማባረራቸው። የት ይግቡ እነዚህ ሰዎች? ትላንት የነበረ ኢማን ዛሬ አይቀጥልም። الإيمان يزيد وينقص، يزيد بطاعة الله وينقص بمعصيته جل وعز። خلاص ሴተኛ አዳሪ ሁላ የሆኑ አሉ አለችኝ። والله العظيم ምንድን ነው ግቢ ያለው consider አያደርጉንም ላልኳችሁ ነው። ማሳያ ላመጣላችሁ ፈልጌ ነው። አንድ ህግ ወጣ። ግቢ ውስጥ ማንኛውም ዩኒቨርሲቲ ወይም ደግሞ የትምህርት ተቋም ውስጥ ይሄ ሃይማኖትን የሚገልጽ አለባበስ መልበስ ክልክል ነው የሚል ወጣ እና በየዩኒቨርሲቲው ከትምህርት ሚኒስቴር ተበተነ ማለት ነው። ይሄ እንትን መጨረሻ ላይ ታች እንግዲህ ዩኒቨርሲቲ ላይ ባለው አሰራር መሰረት አንድ ነገር ወደ ታች ከመተግበሩ በፊት ለግቢው ለዩኒቨርሲቲው ፕሬዝዳንት ይደርሰዋል። Academic dean ኡና የተማሪዎች ህብረት ሆነው ይመክሩበታል። መጀመሪያ ጉዳዩ ላይ ይመክሩና ከዛ በኋላ implication ኑ ታይቶ ምኑ ታይቶ ነው ወደ ተማሪዎች የሚወርደው። Then በዚህ ህግ ላይ ሊያወያዩን የተማሪዎችን ህብረት ሲጋብዙ እኔ ተወክዬ መጣሁኝ ማለት ነው።
እና የሚለው ማንኛውም በእስልምናም በክርስትናም ሃይማኖት ነው። በነገራችን ላይ የኛ ስለሚጎላ ነው እንጂ ማለት ነው። ማንኛውም ሃይማኖትን ሊገልጽ የሚችል አለባበስ ለብሶ ግቢ ውስጥ መታየት የለበትም ነው የሚለው ህጉ። ግን exceptional አምጥቷል እዛ ህግ ላይ ምን ይላል? ቆጵሮስ ወይም ቄስና ቃልቻ ሼህ ሲቀር ይላል። እኔ ይችን ክፍተት ተጠቀምኩኝና ዶክተሩ ነው እያወያዩን ያሉት፣ በጊዜው የእኛ ግቢ ፕሬዝዳንት የነበሩት። ምን አልኳቸው መጨረሻ ላይ፣ አይ ይሄ ጉዳይ እኮ በክርስትና ወንድሞቻችን ሃይማኖት ይታወቃል፣ level አለው። አንድ ሰው ቄስ የሚሆንበት፣ አንድ ሰው የሆነ እንትን የሚሆንበት level ኡ ይታወቃል። በእኛ ደግሞ ቄስ የሚባለው ማነው ቃልቻ የሚባለው እርከኑ አይታወቅም። ስለዚህ ሁሉም ተማሪ መጥቶ ቃልቻ ነኝ ቢል ምን ልታደርጉት ነው አልኳቸው። በእነሱ ሰርቲፊኬት አለ። ሰርቲፊኬት ይዞ ይመጣል። ቆጵሮስ ከሆነ ወይም ደግሞ ቄስ ከሆነ ቆብ አድርጎ ምናምን እንዲገባ ሊፈቀድለት ይችል ይሆናል። በእኛ ግን የለም፣ እንደዚህ አይነት ነገር የለም። ማንኛውም ተማሪ እኔ ቃልቻ ነኝ ብሎ ቢመጣ እንዴት ነው treat የምታደርጉት? በዚሁ ሳይተገበር ቀረ እኛ ግቢ ውስጥ ማለት ነው። በዚህ ብቻ ማለት ነው። በጣም ሰዓትህ ደርሷል እየተባልኩ ስለሆነ ወደ ሌላ ቶሎ ቶሎ ልሂድና እንትን ላድርግ። ስለዚህ ምንድን ነው እኛ ዘንድ ያለው ሙሽኪላ የሚለውን ነገር ልየው። ታሪካችን የሚያሳየው የአንብብ ታሪክ ነው ታሪካችን። አሁን ላይ ግን በጣም የወረደ የንባብ ልምድ ነው ያለንና ዋናው ችግሩ ምንድን ነው ቢባል በመስጂድ ውስጥ ቃለ አላህ ቃለ ረሱል ይነገረናል። ፈዳኢል ልዕልም ወተዓሉም፣ ፈዳኢል አልቂራአ ወልኪታባ በደንብ ነው እየተነገረን ያለው። እኔ ይሄ የዲስኩሩ ማነስ አይመስለኝም። ትልቁ ችግር ከቤታችን ነው፣ ከወላጆች ነው ትልቁ ችግር የሚመጣው። ወላጅ ህፃን ልጇን ምንድን ነው የምታደርገው? ወላጅ እንዳይረብሻት ቴሌቪዥን ነው አይደል የምትከፍትለት? ሙሰልሰላት ነው የምትከፍትለት እኮ። በቃ ይሄንን እንትንይ ወይም MBC ወይም ከራሚሽ ወይም የተለያዩ በሀገራችንም ቢሆን የተለያዩ የህፃናት ቻናሎች አሉ። ይሄን ቻናል ነው የምትከፍትለት። ወይም ደግሞ ትንሽ ከፍ ካለ እድሜው 7 8 ዓመት ከሆነ ደግሞ ከሚረብሻት ሂድና ኳስ ሜዳ ተጫወት ነው የምትለው። ስታነብም አትታይም እናት፣ ልጇንም እንዲያነብ ስትገፋፋ አትታይም። ቅድም እንዳልኳችሁ لا حكم للناظر። አንዳንድ እናቶችና አባቶች አላችሁ ጎበዞች ማለት ነው። እናንተ ግን ከ100 አንድ ስለሆናችሁ ስለ እናንተ አይደለም የሚወራው፣ ስለ 99% ነው የማወራ ያለሁት። ስለዚህ ዋናው ችግራችን ከምንድን ነው የሚነሳው? ከቤት ነው ማለት ነው የሚነሳው። እናት ለራሷ አታነብም፣ አባት ለራሱ አያነብም፣ ልጆቹንም እንዲያነቡ አይገፋፋም። አውሮፓውያኖች ግን በምን በለጡን? አውሮፓ ንባብ culture ነው። እኛ ሀገር አንድ ህፃን ልጅ ሙሰልሰል ማየት culture እንደሆነው ሁሉ አውሮፓ ሀገር ማንበብ culture ነው። ሙሽ ከተወለደ በኋላ ከመወለዱ በፊት ጽንስ እያለ አባትና እናት ያነባሉ ጽንሱ ላይ። ይሄ ሳይንሱ የሚያረጋግጠው ጉዳይ ስለሆነ ነው። ጽንስ ላይ ይነበባል። ይሄ ጽንሱ አንድ device አለው ይላሉ ሳይንቲስቶቹ። ይሄ device capture ብቻ ነው የሚያደርገው። ከግራ ከቀኝ መጣ ለምን ምናምን የሚል ነገር አያጣራም። የተነገረውን የተባለውን ነገር capture ነው የሚያደርገው፣ ቀጥታ save ነው የሚያደርገው። እንዲህ አይነት አእምሯችን ላይ የተገጠመልን ነገር አለ ይላሉ። ይሄ ከጀኒን ጀምሮ ከጽንስ ጀምሮ ነው ይሄ የሚቆየው ይላሉ። ስለዚህ ከወላጆች የሚጠበቀው ከዚህ ጉዳይ ዑለማዎቻችን ከሚያስተምሩንም ባለፈ እንግዳ ቁርአኑን بالله عليكم የመጀመሪያው أول ما نزل اقرأ ሆኖ እንዴት ላናነብ እንችላል? መካድ አንችልም አይደል? ይሄንን የቁርአን እንትን መካድ አንችልም፣ accept እናደርገዋል። ግን how to ስንል ግን practically በጣም ብዙ የሚያንሱን ነገሮች አሉ። ስለዚህ ዋናውና ትልቁ ችግራችን ቤተሰቦቻችን ናችሁ እንዳናነብ ወይም ቤተሰቦቻችንን እንዳታነቡ ልጆቻችን ምክንያት እየሆንን ያለ ነው። ስለዚህ እናት አባት በቀን ዑለማዎች የሚመክሩን የሆነ ጊዜ ሊኖረን ይገባል። የቤተሰብ book review የምንሰራበት፣ ለህፃናቶች የምናነባቸው መጽሐፎች በህፃናት አእምሮ ልክ የተሰሩ መጽሐፍቶች አሉ። ይሄ تاريخ الصحابة፣ تاريخ الصالحين والأولياء፣ እኒህ የታላላቅ ሰዎችን ታሪክ፣ تاريخ الأنبياء፣ ቀሰሱን እነዚህን ሁሉ ልናነብላቸው ይገባል። ከዛም እያደጉ እነዚህ ህፃናቶች አንባቢ ነው የሚሆኑ።
እንዳልኳችሁ ከጽንስ ጀምሮ ማለት ነው። ከጽንስ ጀምሮ። ሌላው እንደ ሁኩማ ነው ትልቁ ችግራችን። እንደ ሀገረ መንግስት በራሱ ለንባብ ያለን culture በጣም የወረደ ነው። አውሮፓዎች፣ አሜሪካውያኖች፣ ቻይናዎች፣ ኮሪያዎች በአጠቃላይ እዚህ የደረሱበት ደረጃ ላይ የደረሰው مع أنهم كفار አደለ لا إيمان لهم። እኛ ኢማን አለን፣ በአላህ سبحانه وتعالى እናምናለን። ግን አላህ ድረሱ ያለብን ቦታ ላይ እየደረስን አይደለንም። የታሪክ ጭራ ሆነናል። ምክንያቱ ስለማናነብ ነው። እንደ ሕኩማ እኛ ሀገር ውስጥ ያሉ አዕያዶችን በሙሉ እዩዋቸው እስኪ፣ እንደ መንግስት ማለት ነው። የእብድ ቀን ይላችኋል፣ የምናምን የምናምን የጅሎች ቀን ይላል። እኔማ ዩኒቨርሲቲ እያለ በቃ ሁሌ ወደ መስጂድ እንዲህ በምንሄድበት፣ ከ dorm ወጥተን እንዲህ በምንመላለስበት ሰዓት ላይ በቃ የሚያዓጅቡ ነገሮች ነበር የምናይ የነበረው። ተማሪዎች እንግዲህ አረን ነው ከ9 እስከ 12ኛ ክፍል እንደሆናችሁ ተስፋ አደርጋለሁ። ቀጣይ join የምታደርጉ ዩኒቨርሲቲ or ያላችሁም ልትኖሩ ትችላላችሁ። በጣም የሚገርም የምን ቅብጥሶ ቀን የምን ቅብጥሶ ቀን፣ አንድ የሚጠቅም ቀን የለም። አማ እነዚህ አውሮፓውያኖች ቀኖቻቸው በሙሉ ዛሬ የንባብ ቀን ይላሉ፣ ዛሬ የምን library ቀን ይላሉ፣ ዛሬ የህፃናት የምናምን ማስነበቢያ ይላሉ። እንዲህ እየከፋፈሉት ማለት ነው። አንድ state በሙሉ የ library state ተደርጋ የተወሰደች አንድ state አለች አሜሪካን ውስጥ። ስለዚህ culture ኡ እንደ ሀገርም culture ኡ መምጣት አለበት። እኛ መንገድ ላይ ስንሄድ፣ ታክሲ ውስጥ ስንቀመጥ፣ አንድ መዝናኛ ቦታ ላይ ቁጭ ስንል ምንድን ነው የምንሰራው እኛ ሙስሊሞች? ፈረንጆቹ የሚሰሩትን ልንገራችሁ፣ እኛ የምንሰራውን ደግሞ እናንተ ትነግሩኛላችሁ። ፈረንጆቹ የሚሰሩት ሁሉም መጽሐፍ አላቸው። ባቡር ውስጥ ማገኟቸው፣ plane ውስጥ ማገኟቸው፣ ታክሲ ውስጥ ማገኟቸው ወሬ የለም፣ ሐሜት የለም። وليسعك بيتك እነሱ ጋር ነው የሚተገበረው። ቤትህ ይስፋ፣ የሰውን ጓዳ እንትን አትበል፣ ስለ እህትሽ ምን አገባሽ። وليسعك بيتك وابك على خطيئتك እነሱ ጋር ነው የሚሰራው። ሁሉም መጽሐፍ ይዟል። ሁሉም መጽሐፉን ያነባል። እኛሳ ገና ታክሲ ውስጥ በምንገባበት ጊዜ ምንድነው የምናደርገው? በጣም ጥሩ culture ሊሆን ይችላል፣ ያው ይሄ ማውራቱ ምን ማለቱ፣ ግን ከንባብ አንጻር ስናየው ግን ሞት ነው ሐቂቃ ማለት ነው። ስለዚህ መዝናኛ ውስጥ ስንገባ የማንበቢያ ምቹ የሆኑ ቦታዎችን ካላገኘን፣ ታክሲ ውስጥ ስንገባ እያነበብን ካልሄድን፣ ምንነዳም ከሆነ መኪና ጠቃሚ ነገር እንኳን ከፍተን እየሰማን ካልሄድን በጣም አስቸጋሪ ነው ማለት ነው። የመጨረሻ ንግግሬን የማደርገው በጣም የሶላት ችግር ተማሪዎች ጋር እንዳለ ታዝቤያለሁኝ። ወላጆች ደግሞ ለዚህ ጉዳይ ላይ ብዙም እያገዝናቸው እንዳልሆነም ለመገንዘብ ሞክሬያለሁኝ በቅድሙ እንትን። ሐቂቃ ይሄ አላሁ ስብሓነሁ ወተዓላ የመጀመሪያ የሰውን ልጅ በሙሉ ወደዚህ ምድር እንዲመጣ አድርጎ ኢቅራእ ሲለው የመጀመሪያውን ሀደፍ ይሄ ንባባችን ምን መሆን እንዳለበት ቢስሚ ረቢክ ነው ያለው። እሱም ስለ ዲን ማወቅ ነው የመጀመሪያው ንባባችን ማለት ነው። በጣም ብዙ ነገሮች ነበር የተዘጋጀሁት፣ ሰዓት ስላለቀብኝ ነው እንጂ። ስቋጨው ግን የመጀመሪያ አላሁ ስብሓነሁ ወተዓላን ማወቅ ነው የሚቀድመው። አላሁ ስብሓነሁ ወተዓላ ደግሞ የመጀመሪያ በአኼራ የሚተሳሰበን ደግሞ የሰላት ጉዳይ ነው። آخر وصية النبي عليه الصلاة والسلام الصلاة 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 وما ملكت أيمانكم፣ የሰላታችሁን ነገር አደራ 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 ነው ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ልጆቻችን ትምህርት ቤት ሄደው ትምህርታቸውን ተምረው መምጣታቸው ብቻ ሳይሆን ሊያስጨንቀን የሚገባው ሰላቱን ሰገዳችሁ ሆይ የሚለውን ነገር ካልጠየቅን፣ ይባስ ብሎ እንዲህ እያለቀሱ ልጆቻችሁ እየተማጸኗችሁ ጭራሹንም የማታግዟቸው ከሆነ ፈንተዚሩ ሳዓ፣ ወላሂ ቅያማ እንጠባበቅ። ከዚህ በኋላ ላ ኸይረ ፊና፣ ምንም ኸይር የለም። ልጅ እያለቀሰ አግዙን እያለ ወላጅ ዞር ብሎ የማያየው ከሆነ ላ ኸይረ ፊና። የቱንም ያህል እኛ መስጅድ ገብተን ብናጎነብስ፣ አዳራችንን ስናለቅስ ብናድር፣ ውሏችንን በጾም ብንውል፣ እነዚህ ልጆች ዞረን የማናያቸው ከሆነና ከጎናቸው support የማናደርጋቸው ከሆነ لا خير فينا። إذا كانت الممات خيرا لي حتى ሞት እኮ መመኘት የሚቻልበት እኮ አጋጣሚ አለ እኮ አይደል? ሞት መመኘት ክልክል ነው። ግን ኑሮዬ ከመሞቴ ያልተሻለ ከሆነ ግን ሞትን መመኘት ግን ይፈቀዳል በእስልምና።
ስለዚህ እባካችሁን ደግፏቸው። የመጨረሻ መልእክቴ ደግሞ አሁን ያለንበት ቀኖች በጣም ውድ የሆኑ ቀኖች ናቸው። አያም ዚልሕጃ፣ እነዚህ 10ሮቹ ቀናቶች በጣም እጅግ ዱንያ ላይ ከተፈጠሩ ከ360 ቀናት በላይ ረመዳንን ጨምሮ ከባድ የሚባሉ ቀኖች ናቸው። ሐቂቃ ከባድ የሚባሉ ቀኖች ናቸው። ለረመዳን የምንሰጠውን ክብር ሁላችንም እናውቃለን አይደለም? ከረመዳን በላይ ናቸው። በነቢዩ ዓለይሂ ሰላቱ ወሰላም ንግግር መሰረት ማለት ነው። ከረመዳንም በላይ ናቸው። ረመዳን ላይ የምናደርገው ኢንቅያድ፣ ወደ አላህ ስብሓንሁ ወተዓላ የምናደርገው መሳብ፣ ራሳችንን ለአላህ አሳልፈን የምንሰጠው ጉዳይ በእነዚህ ቀናቶች የበለጠ ሊሆን ይገባል ማለት ነው። ተክቢራው፣ ተህሊሉ፣ ተስቢሑ፣ ተሕሚዱ፣ ዚክሩ፣ ዱዓው፣ ሰብሩ፣ ቤተሰብ መጠየቁ፣ ጾሙ ምን ያደርግላችኋል? በአጠቃላይ ካፒታላችንን በደንብ የምንሞላበት ቀናቶች ስለሆኑ እነዚህን ቀናቶች በደንብ አድርገን እንጠቀም።